ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በጋምቤላ ከተማ አሁንም ከፍተኛውን አለመረጋጋት እንዳለ መረጃዎች ደርሰውናል። የሌላ ብሔር ተወላጆች ላይ ያነጣጠረ ግድያ እየተፈጸመ መሆኑም ተሰምተዋል። በርካታ የሰው አስክሬኖች በየመንገዱ ወድቀው እንደሚገኙ ተነግረዋል። በጋምቤላ ምንድነው የተደረገው ለሚለው ዝርዝር መረጃ አለን። ህወሓት ለኤርትራ ማስጠንቀቂያ ሰጥቷል። የኤርትራ ጦር እየደበደበኝ ነው ሲልም አስታውቋል። ለኢሳያስ አፈወርቂ እጅግ አስገራሚ ማስጠንቀቂያ ሰጥቷል። ምናለ ለሚለው ዝርዝር መረጃውን እንመለስበታለን። የሩሲያ ትልቅ ጀነራል በመኖሪያ ቤታቸው ሞተው ተገኝተዋል። በምን ምክንያት እንደሞቱ፣ ማን እንደገደላቸው የወጣውን መረጃ ይዘንላችኋል። በርከት ያሉ የአሜሪካ ወታደሮች በሩሲያ ጦር መማረካቸው ጉድ እያስባለ ነው። አሜሪካ የምትይዘው የምትጨብጠው ጠፍቶባታል። ፑቲን ምን ይፈርዱባቸው ይሆን? በጉዳዩ እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ጋምቤላ በርካቶች እየተገደሉ እንደሆነ አሁንም ከፍተኛ አለመረጋጋት እንዳለ ተነገረ። የክልሉ ጸጥታ ኃይሎች የኦነግ ሸኔ ተባባሪ ሊሆን ይችላል ያሉትን እያወጡ እየገደሉ መሆኑን የሚያመለክቱ መረጃዎችም እየወጡ ነው። የጋምቤላ ተወላጆች ያልሆኑ ነዋሪዎች ኦነግ ናቸው ተብለው ንጹሐን ሰዎች በልዩ ኃይሉ በከተማ ውስጥ እየተረሸኑ ነው፣ ሬሳ ማንሳትም አልተቻለም ሲሉ ነዋሪዎቹ ተናግረዋል። መንግስት ይህንን ነገር አጣርቶ መፍትሄ መስጠት አለበት እየተባለ ነው። በርካታ ዜጎች ተገድለው መንገድ ላይ ተጥለው የሚያሳዩ ምስሎች በማህበራዊ ሚዲያው እየተዘዋወሩ ይገኛሉ። ጋምቤላ በተለምዶ ጎንደር ሰፈር ኦነግ ሸኔ ናችሁ በሚል ከአንድ ሆቴል ተይዘው በርካቶች እንደተገደሉ ተነግረዋል። ከዚህ ሰፈር ብቻ ከ11 በላይ ሰዎች ተገድለዋል። በጋምቤላ ከተማ አሁንም ከፍተኛ የተኩስ ድምጽ ይሰማል። ህዝቡ ከቤት ለመውጣት ፈርቷል። በዚህም የተነሳ ሌቦች ተበራክተዋል። ትናንት እነዚህ አሸባሪዎች ጎንደር ሰፈር ኬሬ ገበያ ማዕከልና ምክር ቤቱ አካባቢ ጥቃት ለማድረስ ቢሞክሩም በመከላከያና በፌዴራል ፖሊስ ከ33 በላይ አሸባሪዎች ተገድለዋል። ከፌዴራል ፖሊስና መከላከያ ደግሞ 5 ሰዎች የተሰው ሲሆን እስካሁን 2 ንጹሃን በጥቃቱ እንደተገደሉ ያገኘነው መረጃ ያመለክታል። አሁን በከተማው ጫፍ ከፍተኛ የተኩስ ድምጽ የሚሰማ ሲሆን ዛሬ ተጨማሪ ኃይል ተልኮ ለማረጋጋት እየተጣረ ይገኛል። አሁን በጣም ችግር የሆነው የሌባ መበራከት ነውም ተብሏል። ህወሓት የኤርትራ ሰራዊት ያለ ቅድመ ሁኔታ የያዛቸውን ቦታዎች ለቆ እንዲወጣ አስጠነቀቀም። ዶክተር ደብረጽዮን ገብረ ሚካኤል የኤርትራ ሰራዊት በመላው ትግራይ ከፍተኛ ግፍ ፈጽሟል፣ ጦርነቱን እነሱ ነበር የመሩት ሲሉ ተናግረዋል። ደብረጽዮን ከዚህ ቀደም የገጠመውን ሽንፈት ቂም ለመወጣት ጊዜ አግኝቻለሁ ብሎ ከሌሎች የጠላት ኃይሎች ጋር ተባብሮ አስከፊ ግፍ ነው የፈጸመው። በትግራይ ህዝብ ላይ የቻለውን የጥፋት ወንጀል ፈጽመዋል። 100 ዓመት ወደ ኋላ መልሳችኋለሁ ብሎ ነበር ጄኖሳይድ የፈጸመውም ብለዋል። ደብረጽዮን ወደ አስመራ የተኮሱትን ሮኬትም ዘንግተው የኤርትራ ሰራዊት ሆን ብሎ አስቦና ተዘጋጅቶ ለበቀል ወሮናል ብለዋል። ደብረጽዮን ኢሳያስ ጨርሻችኋለሁ፣ በቀሌን ተወጥቻለሁ ሲል እንደነበር አሁን ላይ ተገልብጦ ሊወሩኝ ነው ይላል ሲሉም ተናግረዋል። ህወሓት ወረራ ሞክሮ እንዴት እንደተመታም ዶክተር ደብረጽዮን ዘንግተውታል። በአራት ግንባር የህወሓት ሰራዊት የረገፈበት ወረራ ካደረገ ወር አልሞላውም። የኤርትራ ሰራዊት የትግራይ መሬትን በወረራ ይዞ ይህንን ሁሉ ግፍና በደል አሁንም ድረስ እየፈጸመ የኤርትራዊ ማንነትን ለማላበስ በወዳጁ መታወቂያ እያደለ ተገልብጦ ሊወሩኝ ነው ማለቱ አቧራ ማስነሳት ነው ሲሉ የተናገሩት ዶክተር ደብረጽዮን የኤርትራውያን ወጣቶችን እያፈሰ ግንባር እያስጠጋ ነው። ይህ አካሄድ የሚፈለገውን ጦርነት ለማስቀጠል ብቻ ይጠቅመው እንዲሆን እንጂ ባህሪው አይቀየርም። ይህ ደግሞ የኛ ኃይላችንን ያሳያል። የፈለገውን የሚያደርግበት ጊዜ አልፏል ብለዋል። ደብረጽዮን በቅርብ በተደረገ አንድ ስብሰባ ላይ የኤርትራ ሰራዊት መበተን እንዳለበትና ኤርትራ የምትባል ሀገር መኖር እንደሌለባት መናገራቸውን ሾልኮ የወጡ መረጃዎች አመልክተዋል። ከዚያም በኋላ እንኳን ከኤርትራ መንግስት ጋር እርቅ እንፈልጋለን ብለው መልእክት ሁሉ ወደ አስመራ ልከው ነበርም። ይሁን እንጂ የኤርትራ መንግስት ህወሓትን መቼም ቢሆን እንደማያምነውና ከህወሓት ጋር ስለ ሰላም የሚያወራበት አንዳችም ምክንያት እንደሌለ ነግሮታል። የደብረ ጽዮን የንግግርም የታሰበው ድርድር ሀሳብ መክሸፉን ተከትሎ የመጣው ውርጅብኝ ነው። ዶክተር ደብረ ጽዮን እንዲህ ይላሉ። ቢያንስ ከትግራይ መሬት ይውጣ፣ የባለፈው ወንጀሉን በህግ እንዲጠየቅ እናደርጋለን። ማንም አይተውም። ከትግራይ መሬት ግን መውጣት አለበትም። የትግራይን መሬትን ረግጦ ሊወሩኝ ነው ማለት ተራ ሸፍጥ ነው። በዚህ ማጭበርበሪያው የዓለም ማህበረሰብን ማታለል አይችልም። እኛ ቦታችን ላይ ነን። አሁንም ደግሞ እየደበደበን ነው። ያለፈው በሌላ መንገድ ይታያል።
ቅድሚያ ግን ከትግራይ መሬት ይውጣም፣ ከዚያ እንወራለን አንወርም በተግባር ይታያል። የመውረር ዓላማ የለንም። የኢሳያስ ስርዓት ግን ለፈጸመው በደል ይጠየቃል። ሊወሩኝ ነው በሚል አንተም ተው አንተም ተው ልንባባል አንችልም። በመሆኑም የኢሳያስ ስርዓት እያጭበረበረ ነው። እኛ ለዓለም አቀፍ ተቋማት የምንገልጸው አምባገነኑ ኢሳያስ በወረራ ከያዘው የትግራይ መሬት ይውጣ የሚለው ውይይት ንግግር ከተፈለገ በኋላ የሚወጣ ነው ብለዋል። የሩሲያ የደህንነት ጀነራል ሞስኮ በሚገኘው አፓርትመንቱ መታጠቢያ ክፍል ውስጥ ሞቶ ተገኘ። የራሻው ጀነራል አሟሟቱ በጭንቀት ተነሳስቶ ራሱን በራሱ ገድሎ መሆኑን የሩሲያ ፖሊስ ገልጸዋል። ፍቅረኛው በስጦታ የሰጠችውን ሽጉጥ ተጠቅሞ አናቱን መትቶ ነው ራሱን የገደለው ተብሏል። ብዙውን ጊዜ በደህንነት ዘርፍ የተሰማሩ ሰዎች በእድሜያቸው መጨረሻ ላይ ይህንን አይነት ራስን የማጥፋት ነገራቸው የተለመደ ቢሆንም፣ ነገር ግን ጀነራሉ ሲወሰልት ተይዞ በኬጂቢ እርምጃ ተወስዶበት ሊሆን እንደሚችል በርካቶች ተጠራጥረዋል። ምክንያቱም በአሁኑ ሰዓት የሩሲያ ጦር ወደፊት እየገሰገሰ ነው፣ ከፍተኛ ድል ላይም ይገኛል። እናም ጀነራሉ ራሳቸውን እስከ ማጥፋት ድረስ ጭንቀት ውስጥ የሚገቡበት ምክንያት የለም። ሩሲያ ከድተውኛል ያለቻቸውን በርካታ ጀነራሎች በቁጥጥር ስር እንደዋለች ይታወቃል። የኬጂቢ ሰላይ የነበሩት ቭላዲሚር ፑቲን ጀነራሎቻቸውን በከፍተኛ ጥንቃቄ ነው የሚይዙትም። እናም እኒህ ጀነራል ራሳቸውን ከማጥፋታቸው ይልቅ በሩሲያ ደህንነት እርምጃ ተወስዶባቸው ሊሆን ይችላል እየተባለ ነው። የሩሲያ መንግስት ግን በጭንቀት ራሳቸውን በራሳቸው እንዳጠፉ አስታውቀዋል። የአሜሪካ ወታደሮች በዩክሬን ካርኪቭ ጦርነት ለዩክሬን ጦር ሲዋጉ በሩሲያ ኃይል መያዛቸው ተነገረም። አሜሪካውያን ወታደሮች ቀጥታ የሞት ፍርድ ይጠብቃቸዋል እየተባለ ነው። በቅርቡ የሩሲያ ጦር የያዛቸው የእንግሊዝ ተዋጊዎች ሞት እንደተፈረደባቸው ይታወቃል። ቀደም ሲል በሩሲያ ጦር የተያዙ የአሜሪካ ወታደሮች ተመሳሳይ የሞት ፍርድ ተፈርዶባቸዋል። የአሁኖቹ የአሜሪካ ወታደሮችም ከዚህ የተለየ ፍርድ አይጠብቃቸውም እየተባለ ነው። ከዚህም በላይ ግን ሩሲያ አሜሪካ በቀጥታ በጦርነት ውስጥ እንደገባች ለመግለጽ መሳሪያ አድርጋ ትጠቀምባቸዋለችም ተብሏል። ከጊዜ ወደ ጊዜ ለዩክሬን ሲዋጉ በሩሲያ የሚያዙ የምዕራባውያን ወታደሮች ቁጥር እየጨመረ መጥቷል። በተያያዘ አሜሪካ ለዩክሬን የ1 ሚሊዮን ዶላር ከባድ የጦር ዊፐኖችን ለመላክ ውሳኔ መስጠቷን ዋሽንግተን ፖስት በሰበር ዜና ዘግበዋል። አሜሪካ ከዚህ በፊት በዩክሬን የተጠየቁ ጸረ መርከብ የረቀቁ ሚሳይሎችን፣ ተንቀሳቃሽ ጸረ ሚሳይሎችን፣ ተጨማሪ የሮኬት ሲስተሞችን ጨምሮ ሌሎች ከባድና የረቀቁ የጦር መሳሪያዎችን ወደ ዩክሬን ስትልክ ቆይታለችም። አሜሪካ የጦር መሳሪያዎችን የምትልከው አሁን በሩሲያ ጦር ቁጥጥር ስር የገቡትን የምስራቅ ዩክሬን የዶንባስ ኢንዱስትሪ ግዛቶችን ዩክሬን ተዋግታ የሩሲያን ጦር አባራ መልሳ በእጇ እንድታስገባ አስበው ያደረጉት መሆኑም ተገልጿል። ከዚህም በተጨማሪ አሜሪካ ከ200 ሚሊዮን ዶላሮች በላይ ለዩክሬናውያን ሰብአዊ ድጋፍ እንዲውል ወስናለችም። ከ3 ቀናት በፊት ስለ ሰላም ሲያወሩ የነበሩት የኔቶ አዛዥም የኔቶ ሀገራት በአፋጣኝ ከባድ መሳሪያዎችን ወደ ዩክሬን እንዲልኩ ጥሪ አድርገዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።